ሰላም የተወደዳችሁ የግሎሪ ኦፍ ጋድ ቲቪ ተመልካቾቻችን፣ እንዴት ሰነበታችሁ? የጌታ ጸጋ ሰላም በያላችሁበት ይብዛላችሁ። ዛሬ በሆሳና ከተማ በሚገኘው በማረሚያ ቤት ነው የምንገኘው። በዚህ ቦታ ላይ የእግዚአብሔር ሰው ነቢይ ዘካርያስ ወንድሙ የታሰሩትን ለመጠየቅ በዚህ ቦታ የተለያዩ ቁሳቁሶችን ይዘን መጥተናል። እንግዲህ መጽሐፍ ቅዱስም እንደሚነግረን ሰዎች በታረዙ ጊዜ፣ በታሰሩ ጊዜ እንድንጠይቅ የመጽሐፍ ቅዱስ ተልእኮ ነው አንዱ። ወንጌል ትልቁ ተልእኮ ሰዎች በተለያየ ችግር ውስጥ ሲያልፉ እንድንጠይቃቸው፣ መልካምነትን እንድናሳይ ሆሳና ማረሚያ ቤት እንገኛለን። ምን አይነት ቆይታ እንደሚኖረን አብረን የምናይ ይሆናል። ተባረኩ። ጌታ ዘመናችሁ
ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ጌታን እናመሰግነዋለን። እንደቆምን የእግዚአብሔር ሰው ነቢይ ዘካርያስ ወንድሙ እንዲሁም ደግሞ የከተማ አስተዳደር ከፍተኛ መንግስት ባለስልጣናት በመካከላችሁ ተገኝተዋል። እንደው ስለምንወዳችሁ አይተናችሁ እንሂድ ብሎ ነው እግዚአብሔር ሰው የመጣው። እግዚአብሔር እንደተናገረው ዌልካም ብላችሁ አጨብጭቡ እስቲ።
እግዚአብሔር ስም ይባረክ።
ክብር ለእግዚአብሔር ይሁን። እስቲ አሁን ጊዜያቸውን ሰውተው እኛን ፈልገው እኛን ሊጠይቁ የመጡ ወንድሞቻችን እስቲ የተባረኩ እጆቻቸውን ትመልሱና እግዚአብሔር ይባርካችሁ በሉ። ደግማችሁ ዘመናችሁ ይባረክ በሉ። ራእያችሁ ይባረክ በሉ። ሃሌሉያ። እንጸልያለን። ቅዱስና ፍጹም ኃያል ገናና ይሆን ለዘላለም ጸንተህ የምትኖር እስራኤል አምላክ እግዚአብሔር ስምህ የተባረከ ይሁን። የዚህ ፕሮግራም ጀማሪ፣ የዚህ ፕሮግራም ባለቤት፣ የዚህ ፕሮግራም አቃጅ መሐንዲስ የሆንከው ታላቅ አምላክ እግዚአብሔር ክብሩን ሁሉ ላንተ ሰጠን። እስራኤል አምላክ እግዚአብሔር ወንድሞቻችን ካሉበት እዚህ እስከሚደርሱ ድረስ እስራኤል አምላክ እግዚአብሔር ጥበቃህ፣ ርኅራኄ፣ ምሕረት፣ ቸርነት አልተለያቸውምና ስምህ ይባረክ። ጌታ ሆይ እነሆ በዚህ ጊዜ ደግሞ እኔና ወንድሞቼ ሁሉ አንተ ከአንተ ድምፅን ለመስማት ተሰብስበናልና አንተ ድምፅህን አሰማን። የወደፊቱን አታስተውሉ፣ የኋላውንም አታስቡ። እኔ ዛሬ አዲስን ነገር አደርጋለሁ፣ እሱም አሁን ይበቅላል፣ እናንተ አታውቁትም ተብሎ እንደተጻፈ በክርስቶስ ኢየሱስ ስም በዚህ ጉባኤ ዛሬ አዲስ ነገር ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የእስራኤል አምላክ እግዚአብሔር ሆይ አዲስ ነገር ስለሚሆን ክብሩን ሁሉ አንተ ውሰድ። ጌታ ሆይ ሰማይ ይከፈት። በኢየሱስ ስም የእስራኤል አምላክ እግዚአብሔር ሆይ አንዳች ሰው ከእጁ ሳይነካ እንዳይወጣ ጸለይን። በናዝሬቱ በኢየሱስ ክርስቶስ ስም ቀንበር ይዞ የመጣ በክርስቶስ ኢየሱስ ስም አሁን ቀንበሩ የተሰበረ ይሁን። ቀሪውን ጊዜና ሰዓት ሁሉ አንተ ተቆጣጠር። ክብር ምስጋና ከዘላለም እስከ ዘላለም ለአንተ ይሁን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን። በጭብጨባ እስኪ አንድ ጊዜ ያንሳል ጭብጨባ።
ኢየሱስ ይባረክ። ይህን ጭብጨባ ለምወደው ለጌታ ለናዝሬቱ ለኢየሱስ በደንብ ጨምረን እናምጣለን። ለአጭር ደቂቃ በእግሮቻችሁ ተነሱና ሁላችን ካላስቸገርኳችሁ ኢየሱስን አመስግነን እንቀመጣለን። በዚህ ቤት ያለ ሁሉ፣ በዚህ ስፍራ ላይ ያለ የእግዚአብሔር ምሕረት የበዛለት ሰው አንድ ደቂቃ ጌታን ያመሰግናል። እጆቹን ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጎ ከትልቅ እስከ ትንሽ ሁላችንንም እኔንም ጭምር የረዳን እዚህ ያደረሰን እግዚአብሔር ነው። በቀራንዮ መስቀል ላይ ደሙን ያፈሰሰልን ጌታ ኢየሱስን ለጥቂት ሰከንድና ኢየሱስ ተባረክ። አመስግኑት ጌታ ባንደበታችሁ ቃል። ኢየሱስ ተባረክ፣ ኢየሱስ ተባረክ፣ ኢየሱስ ተባረክ፣ ኢየሱስ ተባረክ፣ ኢየሱስ ተባረክ፣ ኢየሱስ ተባረክ። የይሁዳ ነገድ የሆነውን አንበሳ በቀራንዮ መስቀል ላይ ደሙን ለእኛ ሲል ያፈሰሰውን ጌታ የናዝሬቱ ኢየሱስን አሁንም በእልልታችን በጭብጨባችን እናመስግነው። ይገባዋል፣ ታርዶልናል። ለቃ ክብር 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 በሰማይ፣ ክብር በምድር፣ ክብር ከምድር በታች ይሁንለት። ከዚህ በላይ ይሁንለት። ብዙ እልልታ፣ ብዙ ጭብጨባ። ኢየሱስ እናመሰግንሃለን። በዚህ ስፍራ ሆነን እናመሰግንሃለን። ከወንዶች ከሴት ልጆች ጋር ሆነን እናመሰግንሃለን። ክብር በሰማይ ላንተ ይሁን፣ ክብር በምድር ላንተ ይሁን። አንድ ሰው በደንብ አሜን ይበል። ጌታ ሆይ እናመሰግንሃለን። ኢየሱስ እናመሰግንሃለን። ምሕረት በዝቶልናል፣ ተባረክ። ጥበቃ በዝቶልናል፣ ተባረክ። ከዛ ጨለማ ወደ ብርሃን መንፈስ አውጥቶናል፣ ተባረክ። ክብር ላንተ ይሁን። የሚኖረን ጊዜ ባርክልን። ያዘኑ ሁሉ ይጽናኑ፣ የደከሙ ይበርቱ፣ ተስፋ የቆረጡ ተስፋቸው ይለምልም። ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን። ተባረኩ፣ ተቀመጡ። ከሁሉ አስቀድሜ የሰማይ አምላክ የምድር ዳርቻን ፈጣሪ እግዚአብሔር አምላካችንን እጅግ አድርጌ አመሰግናለሁ። ሁላችን እልልታችን፣ ጭብጨባችን ለእሱ ይሁን። ሁላችንንም የረዳ ምሕረት ያበዛልን ያገዘን የእግዚአብሔር ምሕረትና ጸጋ ስለሆነ ማለት ነው። ጌታ ኢየሱስ ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። በመቀጠል ደግሞ እዚህ ያሉ አብረውን የተገኙ እናንተን እንድንጎበኝ በብዙ መንገዱን ያመቻቹ አብረውን የቆሙ ያሉ የተባረኩ የጌታ ልጆች አሉ። እንግዲህ የሆሳዕና ምድር ከንቲባ በመሀላችን አለ። እግዚአብሔር ይባርክ ስንለው እስቲ እናጨበጭበለታለን። በጣም የፍቅር ሰው፣ የተወደደ ሰው ነው። እግዚአብሔር ይባርከው። እንደገና በመሀላችንም የተለያዩ የመንግስት ባለስልጣናት አሉ። በተጨማሪም ደግሞ የዩኒቨርሲቲ ዲን ዶክተር በመሀላችን አለ። እሱንም welcome ስንል እናጨበጭበለታለን። እዚህ ጋር የፓርቲ ኃላፊዎች፣ እንደገና በተለያየ አይነት አቅጣጫ የመንግስት ባለስልጣን ሆናችሁ አብራችሁን የመጣችሁ፣ ስማችሁን ያልጠራው፣ ከኛ ጋር ስለተገኛችሁ ደስ ብሎናል። እግዚአብሔር ይባርካችሁ። ተባረኩ። እኛም በጣም የተወደደ ወንድም አለ ማሙሽ፣ አብሮን በብዙ የወንጌልን ስራ እየሰራ ያለ ወንድም ነው። እሱንም እግዚአብሔር ይባርክ ስትሉ አጨብጭቡለት። ከኔ ጋር ደግሞ በጣም መወዳት መንፈሳዊ እናቴ፣ በጸሎት ያሳደገችኝ፣ በእግዚአብሔር ነገር እንዳድግ በብዙ ያበረታችኝ እናት ናት። እሷንም እንኳን ደህና መጣሽ ብላችሁ አጨብጭቡላት። መሀላችንም ፓስተር ጋሬት ከዱባይ ድረስ ሆሳዕና ምድርን ለማገልገል በመሀላችን አለ። Welcome። እዚህ ያላችሁ የእስር ቤቱ ዋና አዛዦች፣ ፖሊሶች፣ በተለያየ አይነት አቅጣጫ ያላችሁ የጸጥታ አካላት እግዚአብሔር ይባርካችሁ። እናንተም እንኳን ደህና መጣችሁ። በተጨማሪም ደግሞ እዚህ በማረሚያ ቤት ቆይታ እያሳለፋችሁ ያላችሁ የምወዳችሁ የጌታ ልጆች ወንድሞቼ፣ እህቶቼ፣ እናንተም እንኳን ደህና መጣችሁ፣ እንኳን ተገናኘን፣ ደስ ብሎኛል። አንድ ምስክርነት መስክሬላችሁ አጭር ደቂቃ እግዚአብሔርን ቃል አካፍዬ ጸልዬላችሁ እንደገና ልንሰጥ የመጣነውን ሰጠን። ከሁሉ በላይ ደግሞ የእግዚአብሔር ኃይል እንዲያልፍ ጸልየን እንሄዳለን ማለት ነው። የምመሰክርላችሁ ነገር ሌሊት ላይ መንፈስ ቅዱስ ቀሰቀሰኝና እዚህ ምድር ላይ ያሉ ማረሚያ ቤት ሄደህ እንድትጸልይ፣ ህዝቡን እንድትባርክ፣ እንድታበረታ ፈልጋለሁ አለኝ ጌታ። እንግዲህ በጣም ልታመሰግኑ የሚገባው እዚህ ጋር የቆመውን ታናሽ ወንድማችሁን ሳይሆን ድምፅ የተናገረውን ጌታ፣ ሁላችንን ሕያው ያደረገን የፈጠረን ጌታ አመስግኑ። ወዲያው ለአገልጋዮች ስነግር በዚህ ቅርብ ያሉ አሉ ማለት ነው። ነቢይ ብሩክ አለ፣ ፓስተር እስራኤል አለ። እነሱም እንደገና ምንቱ የሚባል የተወደደ ወንድም አለ። እነሱ ወዲያው አመቻችተው መንገዱን አቀኑ። እናንተ መሀል መገኘታችን ከእናንተ በላይ ደስታው ለኛ ነው። ከእናንተ በላይ በረከቱ ለኛ ነው። እናንተም ደግሞ ትመጣላችሁ church። አሜን። አዎ፣ ዛሬ እንደነበር ነገ አይቀጥልም። መንፈስ ቅዱስ በልቤ ላይ ያስቀመጠውን ቃል አንብበን ጸልየን የእግዚአብሔርን ቃል ሰምተን የሚፈቱ ይፈታሉ፣ ነፃ የሚወጡ ነፃ ይወጣሉ፣ ኃይል የሚቀበሉ ኃይል ይቀበላሉ። ጌታን ያላገኙ ጌታን ያገኛሉ። በእግዚአብሔር መንፈስ ቅዱስ ኃይል ደግሞ ለምድሪቱ የሚሆኑ የሚቀቡ ሰዎች ደግሞ ኃይልን ይካፈላሉ። ኢየሱስ ይባረክ። ሃሌሉያ። እግዚአብሔርን ቃል አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 ጀምሮ በኢየሱስ ስም አነበዋለሁ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው። ይህ ጌታ በመንፈሴ ላይ ያደረገው ቃል ነው። እዚህ ጋር ሐዋርያው ጳውሎስ ለተሰሎንቄ ሰዎች የመጨረሻውን ምክር ሲመክራቸው እንዲህ ብሎ ነገራቸው። ሁል ጊዜ ደስ ይበላችኋል። ሁለተኛ ሳታቋርጡ ጸልዩአል። ሶስተኛ በሁሉ አመስግኗል። እዚህ ያለን ሁላችን አሁን ያለንበት ጊዜ የመጨረሻው ዘመን እንደሆነ ልንረዳ ይገባል። ክርስቶስ ኢየሱስ መምጫው የደረሰበት ዘመን ላይ ያለ ነው። አባቶች ትናንትና ከብዙ ሺህ ዓመት በፊት የመጨረሻው ዘመን ላይ እንዳሉ ተናገሩ። አሁን ደግሞ ቀን በጨመረ ወራቶች በጨመሩ መጠን የመጨረሻው መጨረሻ ላይ እየደረስን ያለ ነው እና ሰው በዚህ ዘመን ፍጻሜ እንዲሄድበት የሚገባ፣ እግዚአብሔር ሰው እንዲኖርበት የሚገባውን እውነት በሐዋርያው ጳውሎስ በኩል እዚህ ስፍራ ላይ ለተሰሎንቄ ሰዎች ቃሉን አስቀምጧል። ይህ መልእክት ለተሰሎንቄ ሰዎች ብቻ አይደለም፣ አሁንም በዚህ ዘመን ላለን ክርስቲያኖችም ይህ ቁልፍ የሆነ መልእክት ነው። ልብ ብላችሁ ስሙኝ አባቴ ብሩካን። ሶስት ነገሮችን ጳውሎስ ተናገረ። አንደኛ፣ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ ምን በሉ አመስግኑ። ሁልጊዜ ደስ ይበላችሁ ሲል በሁኔታ ሳይሆን፣ በሚገጥመን ነገር ሳይሆን፣ በምናየው ነገር ሳይሆን፣ ምድራችን ላይ የሆነ ባለው ነገር ሳይሆን፣ በቀኝ በግራ ከፊት ከኋላ በሚታየው ነገር ሳይሆን ሁልጊዜ ደስ ይበላችሁ ሲል በጌታ ደስ ይበላችሁ እያለ ነው ያለው። ሐዋርያው ጳውሎስ በማረሚያ ቤት ተጥሎ፣ በእስር ቤት ውስጥ ተጥሎ ባለበት ቦታ ላይ እንግዲህ የአገልግሎቱ ፍጻሜ አካባቢ ብዙ ሰዎች ሊያጽናኑት ወደ እሱ ሲመጡ እንዲህ ብሎ ይጽፍላቸዋል። እሱ ከእስር ቤት ውስጥ ሆኖ የቁም እስረኛ ሆኖ እጁም እግሩም ታስሮ እንዲህ ይላቸዋል ሊጠይቁት የሚመጡትን ሰዎች፣ ሁልጊዜ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ስታነቡ ሁልጊዜ ምን ይበላችሁ? ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ጌታ ቅርብ ነዋል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አይምሮን ሁሉ የሚያልፍ እግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁንና ሀሳባችሁን ይጠብቃል። ለአንድ ሰው ሁልጊዜ ደስ ይበለው፣ በሁኔታ ሳይሆን በሉት፣ በጌታ በሉት። በሁኔታ ብቻ የሚደሰት ሰው ዛሬ መልካም ነገር ሲገጥመው ደስ ይለዋል፣ ነገ የሆነ ፈተና ሲመጣ ይከፋዋል። አማኝ ግን ምድር ላይ በሚያጋጥመውና በሚያልፍበት ነገር ሳይሆን ከጌታ በተቀበለው መንፈስ ሁል ጊዜ ምን ይለዋል? ደስ ይለዋል። የአማኝ ደስታ ከውስጥ ወደ ውጭ የሚፈልቅ እንጂ ከውጭ የሚመጣ አይደለም። ሁኔታ ውስጥ ሆኖ እስር ቤት ተጥሎ ከባድ ሁኔታ ውስጥ እያለፈ፣ በከባድ መከራ ውስጥ እያለፈ አማኝ በደስታ ይኖራል። አሜን ሃሌሉያ። ዕንባቆም ሲናገር ዕንባቆም ምዕራፍ 3 ላይ አንድ ነገር ተናገረ። ምንም እንኳን አለ በለስ ባታፈራ፣ የወይራ ስራ ቢጎድል፣ ከብቶች ከጋጡ ቢታጡ፣ እኔ ግን በመድኃኒቴ አምላክ ደስ ይለኛል። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋቸዋል። አንድ ሰው በእግዚአብሔር ደስ ይለኛል የሚል ሰው ጮኾ አሜን። ጌታ እንዲህ ይላችኋል። አሁን ዘመን ፍጻሜ ላይ ያለነው በሁኔታ ሳይሆን በጌታ ደስ ይበላችሁ። በምታዩት ነገር ሳይሆን እይታችሁ ክርስቶስ ላይ ይሁንና በክርስቶስ ደስ ይበላችሁ። በቀራንዮ መስቀል ላይ ደሙን ባፈሰሰው ጌታ፣ ስለ እናንተ ሲል በሞተው ጌታ፣ በዛ ጌታ ላይ አይናችሁ ይሁንና ደስ ይበላችሁ። እስኪ ስማ ጠላቴ በሉ፣ ሁልጊዜ ደስ ይለኛል። በማን? በሁኔታ? በጌታ።
በጌታ።
በማን? ሃሌሉያ። በጌታ ደስ የሚለው ሰው ለጌታ ክብር ያለ። ሁለተኛ ሳታቋርጡ ጸልዩ። ይህ የዘመን ፍጻሜ ስለሆነ አማኝ ከትላንትና ጊዜ በልጅነት ጊዜ ከነበረን ምዕራፍ በላይ አብልጠን ልንጸልይበት የሚገባ ጊዜ አሁን ነው። በዚህ ያላችሁ፣ በማረሚያ ቤት ውስጥ ያላችሁ፣ እንደገና ይህን መልእክት የምትሰሙኝ ወንድሞቼ እህቶቼ፣ ሳታቋርጡ ጸልዩ። ብዙ አማኝ ካያችሁ ወደ ፈተና ሲገባ ነው የሚጸልየው እንጂ በመልካም ጊዜ አይጸልይም። ጻድቅ በምቹ ጊዜ ይጸልያል ይላል። ኢየሱስ እንኳን ምን አለ? አንድ ስፍራ ላይ ማቴዎስ ወንጌል ምዕራፍ 26 ላይ ስናይ እንዲህ አላቸው ለደቀ መዛሙርት፣ ወደ ፈተና እንዳትገቡ ትጉና ምን በሉ። ለዚህ አሁን እዚህ በተለይ ያላችሁ ሰዎች አሁን ለእናንተ ይህንን ልታጉረመርሙ ወይም ደግሞ ልትበሳጩ የሚገባበት ጊዜ አይደለም። ምቹ ጊዜ፣ ሰፊ ጊዜ የምታሳልፉበትን ጊዜ እግዚአብሔር ሰጥቷችኋል። በጸሎት አሳልፉበት። አሜን። እናንተ እዚህ የሆናችሁ እየጸለያችሁ ለሆሳዕና ምድር ታላቅ በረከት ይለቀቃል። እናንተ እዚህ እየጸለያችሁ በዘሮቻችሁ ላይ ያለ ተጽዕኖ ሁሉ ይነሳል። አሜን፣ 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 አሜን። የሐዋርያው ጳውሎስን የኢየሱስ ክርስቶስን መልእክት ስንመለከት ሳታቋርጡ ጸልዩ ይላሉ። ሳታክቱ ጸልዩ። ኢየሱስ ሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ ሳታክቱ ዘወትር ጸልዩ አለ። ይህ በዘመን ፍጻሜ ላይ ስላለን አብልጠን ልንጸልይበት የሚገባ ጊዜ ነው። ለዚህ እዚህ ያሉ ፓስተሮች፣ እንደዚህ ቅዱሳን ለዚህ ስፍራ፣ ለምድራችን፣ ለዓለማችን እየሆነ ላለው ሁሉ ልንጸልይ ይገባል። አሜን። እስቲ አጠገባችሁ ያለው ሰው ሳታቋርጥ ጸልይ በሉ። አሜን፣ አሜን፣ አሜን። ጸሎት ታሪክን ይቀይራል። ጸሎት ቀንበርን ይሰብራል። ጸሎት ኃይል እንድትቀበሉ ያደርጋል። ጸሎት ለትውልድ እንድትተርፉ ያደርጋል። አማኝ።
የሚዋጋበት መሳሪያው በእጅ ላይ የሚያዝ ሰይፍና ጉራዴ ሽጉጥ አይደለም። አማኝ የሚዋጋበት መሳሪያው ጸሎት ነው። ጴጥሮስ ታስሮ በነበረበት ሐዋርያት ሥራ ምዕራፍ 12 ላይ ስታዩ ቤተ ክርስቲያን አጥብቃ ስለ ጴጥሮስ ትጸልይ ነበር። ጴጥሮስ ተኝቶ ነበር። By the way እነሱ እየጸለዩ እያሉ እግዚአብሔር ጣልቃ ገባና መልአኩን ላከ። አሜን፣ አሜን፣ አሜን። በጌታ በኢየሱስ ስም የጸሎት መንፈስ ዛሬ በመሃላችን ይፈሳል፣ ይፈሳል፣ ይፈሳል። የመጨረሻው ሶስተኛው የአባቴ ብሩካን ምን አለ ሐዋርያው ጳውሎስ? ሁል ጊዜ ምን በሉ? በሁሉ ምን በሉ? እስቲ ለአንድ ሰው በሁሉ አመስግን በሉ። በሁሉ ምን በሉ? አሁን ለዓለማዊ ሰዎች፣ እግዚአብሔርን ለማያውቁ ሰዎች እንዴት በሁሉ አመሰግናለሁ? በመከራ ውስጥ እያለፍኩ እንዴት አመሰግናለሁ? ታስሬ እንዴት አመሰግናለሁ? ታምሜ እንዴት አመሰግናለሁ? አማኞች ግን በመጽሐፍ ላይ የምናየው የእምነት አባቶች በመከራ ውስጥ እያለፉ አመስግነዋል። ቅድም ወንድማችን እዚህ ጋር ሲያዘምር ጳውሎስና ሲላስ እስር ቤት ተጥለው በእስር ቤት ውስጥ ሊሰማ የማይችል የምስጋና ድምፅ አሰሙ እነዚህ ሰዎች። ለዚያውም የገቡት ዛሬ ነው። ሌሊት ላይ እንግዲህ ከግንድ ጋር ተጠርቀው ታስረዋል። እግራቸው ታስረዋል። ሰውነታቸው ደምተዋል። በበትር ተደብድበዋል፣ ቆስለዋል። እነሱ ግን ከሆነባቸው ነገር በላይ አምላካቸውን ስለሚመለከቱ ያመሰግኑ ነበር። ልክ እያመሰገኑ እያለ በመንፈቀ ሌሊት እያመሰገኑ እየጸለዩ እየዘመሩ እያለ የእስር ቤቱ መሰረት ተናወጠ ይላል። በዛ ምስጋና ውስጥ እጃቸው ላይ የነበረ ሰንሰለት ተፈታ፣ ደጆች ሁሉ ተከፈቱ። አሜን፣ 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 አሜን። ምንድን ነው ልንማር የሚገባው? ጳውሎስና ሲላስ ከእስር ቤት እንዲፈቱ አይደለም እያመሰገኑ አምላካቸውን ስለሚወዱ በደረሰባቸው ነገር በሁሉ ያመሰግኑ። አባቶች ለዚህ ወንጌል ሲሉ በዘይት ተቀቅለዋል፣ በሰይፍ ተቀልተዋል፣ ተሰቅለዋል። ሰው በሚደርስበት ሁኔታ ሁሉ ላይ በሁሉ ምንድን ነው ማድረግ ያለበት? ማመስገን። በሁሉ ሲያመሰግን ታሪክ ይቀየራል። ስለዚህ እነዚህ ሶስት መልእክቶችን ዛሬ ጌታ እንዲህ ብሎ ተናግሯቸዋል በቃሉ። በእነዚህ በሶስት ነገሮች ከፊት ባላችሁ ዓመታቶች ሁሉ እዚህ ማረሚያ ቤትም ሆናችሁ ስትወጡ በእነዚህ እውነታዎች እንድትኖሩ ጌታ ይህንን ተናግሯቸዋል። አንደኛ ሁልጊዜ፣ ሁለተኛ ሳታቋርጡ ምን በሉ፣ ሶስተኛ በሁሉ። ለሶስት ሰው ንገሩልኝ፣ ሳታቋርጥ ጸልይ በሉ፣ ሁልጊዜ ደስ ይበልህ፣ በሁሉ አመስግን። ሃሌሉያ። አሁን ስንጸልይ ለታመሙ ሰዎች ፈውስ ይሆናል። ለታሰሩ ሰዎች ነፃ መውጣት ይሆናል። ቀንበር ሁሉ ይሰበራል። ክብር ለጌታ ይሁን። በእግሮቻችን እንቆማለን። ቀኝ እጅ ከፍ ይደረግ። ጌታ ሆይ በሉ ከኔ ጋር፣ ጸጋን አብዛልኝ። ሁል ጊዜ በሉ በደስታ ምኖርበት፣ ሁል ጊዜ ሳላቋርጥ ምጸልይበት፣ በሁሉ ማመሰግንበት ጸጋ አብዛልኝ በሉ። ሃሌሉያ። ጸጋ ይብዛላችሁ፣ ይብዛላችሁ። አሁን የደከማችሁ በርቱ፣ የወደቃችሁ ተነሱ፣ የታመማችሁ ተፈወሱ። በማጉረምረም ውስጥ ያላችሁ በምስጋና መንፈስ ተሞሉ። የደከማችሁ በጸሎት መንፈስ ተሞሉ። በኢየሱስ ስም ተሞሉ። አሜን። ሆኖላችኋል። ሆኖልኛል በሉ። የመጨረሻው እስራትና በሽታ እናንተን ዘመናችሁን ለቆ ይሄዳል። ቀንበር ሁሉ ዛሬ ይሰበራል። እስቲ ቀኝ እጃችሁን ከፍ አድርጉ። አገልጋዮች ወደ ውስጥ ሁሉ እጅ ይነሳ። ጌታ አሁን ከእስራት የሚፈታቸው ሰዎች አሉ። በጭንቀት ውስጥ ያሉ፣ በፍርሃት ውስጥ ያሉ፣ በሐዘን ውስጥ ያሉ ነፃ ይወጣሉ። ዓይን ይጨፈን፣ እጅ ይነሳ። ሶስት ጊዜ ብቻ እናንተ ኢየሱስ በሉ። አንድ፣ ሁለት፣ የመጨረሻ። ጭንቀትን፣ ፍርሃትን፣ በሽታን፣ ድግምትን በጌታ በኢየሱስ ስም አሁን አፈርሳለሁ። አሁን አፈርሳለሁ። አሁን አፈርሳለሁ። ሴቶች ላይ ወንዶች ላይ የተቀመጠ፣ አይምሮ ላይ መንፈስ ላይ የተቀመጠ እና ከውስጣቸው የሞት መንፈስ፣ የድግምት መንፈስ፣ የበሽታ መንፈስ ውጣ፣ እየጮክ ውጣ በኢየሱስ ስም። ድግምት፣ በሽታ፣ እየጮኸ ይወጣል። እነዚህ ሰዎች ይፈታሉ ይለኛል ጌታ። ላያቸው ላይ ሰንሰለት የተቀመጠ፣ ሌሊት ሌሊት የሚያስጨንቃቸው የአውሬ መንፈስ በድግምት የተሰራ ሞትን የሚያሳያቸው ውጣ እየጮህክ ሂድ ከውስጣቸው ኢየሱስ። ከኔ ጋር ሶስት ጊዜ ውጣ በሉ። በሽታ፣ ጨለማ፣ ሞት፣ እርግማን፣ የዲያብሎስ ስራ ውጣ በሉት፣ ውጣ በሉት። ድግምት በሽታ ላያቸው ያስቀመጠ፣ ሌሊት ሌሊት የሚያስጨንቃቸው፣ አይምሯቸውን መንፈሳቸውን ያሰረ፣ ስጋቸውን ያሰረ ሂድ ከውስጣቸው በጌታ በኢየሱስ ክርስቶስ። ሂድ ከመንፈሳቸው ላይ፣ ከነፍሳቸው ላይ፣ ከስጋቸው ላይ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። እስቲ ሶስት ጊዜ ጩሁና እግዚአብሔር እሳት በሉ። አንድ፣ በበሽታ ላይ ጥሩት፣ በጨለማ ላይ ጥሩት፣ በሞት ላይ ጥሩት፣ ባስጨነቃችሁ ነገር ላይ ጥሩት። የመጨረሻ ከላያቸው ላይ ተሰበረ ይሁን በኢየሱስ ክርስቶስ ስም። ከላያቸው ላይ ተሰበረ ይሁን በኢየሱስ ክርስቶስ ስም። ኦባራካቶና ማምባራካቶሲያ ኢየሱስ ስም። እስቲ ከእናንተ ላይ በኢየሱስ ስም ብላችሁ አራግፉ፣ አራግፉ፣ ከላያቸው ላይ አራግፉ፣ በኢየሱስ ስም ብላችሁ። የመጨረሻ ተጽዕኖን አራግፉ፣ ህመምን አራግፉ፣ በሽታን አራግፉ፣ ያስጨነቃችሁን ነገር አራግፉ። የመጨረሻ ይራገፍ በኢየሱስ ክርስቶስ። የእግዚአብሔርን ኃይል በኢየሱስ ክርስቶስ ስም ተቀበሉ። ታማችሁ ያላችሁ የጌታን ኃይል ተቀበሉ። ደክማችሁ ያላችሁ የጌታን ኃይል ተቀበሉ። የጌታን ኃይል የተጠማ ሰው የጌታን ኃይል ይቀበል። እጅ ይነሳ። ታምናላችሁ? አይናችሁ ይጨፈንና አራት ጊዜ ኃይል ብላችሁ ትጣራላችሁ። አንዳንዶቻችሁ ስሙ፣ በልሳን ትሞላላችሁ። አንዳንዶች ድካማችሁ ወደ ብርታት ይቀየራል። የአንዳንድ ሰዎች ፍርሃት ወደ እምነት ይቀየራል። በብዙዎቻችሁ ላይ ጌታ በረከት ያልፋል። ጩኹና አራት ጊዜ ኃይል በሉ። አንድ፣ ሁለት፣ የመጨረሻ ይለፍ በእናንተ ላይ ይለፍ በኢየሱስ ስም። ኦራ ባካታኒያ ማንባራካቶሳ። በልሳኖቻችሁ ጸልዩ፣ ዓይኖቻችሁን ጨፍናችሁ። የእግዚአብሔር ኃይል በቆሙበት የሚያገኛቸው ሰዎች አሉ። ድካማቸው ወደ ብርታት ይቀየራል። ሰንሰለታቸው ይበጠሳል። የጌታን ኃይል በዚህ ማረሚያ ቤት ውስጥ የሚቀበሉ አሉ። ተቀበሉት በኢየሱስ ስም። ተቀበሉት በኢየሱስ ስም። ተቀበሉት በኢየሱስ ስም። የጸሎት ጉልበታችሁን የሚያድስ፣ ብርታትን የሚሰጣችሁ፣ አቅምን የሚሰጣችሁ፣ ጸጋን የሚሰጣችሁ፣ ኃይልን የሚሰጣችሁ፣ ዓይኖቻችሁን የሚከፍት፣ በኃይል የሚሞላችሁ፣ ለብዙ ትውልድ እንድትተርፉ የሚያደርግ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል ተቀበሉት በኢየሱስ ስም። ተቀበሉት በኢየሱስ ስም። ከላይ ፀጉራችሁ እስከ ጥፍራችሁ ተቀበሉት፣ ተቀበሉት፣ ተቀበሉት። እንደ ሌላ ሰው የሚለውጥ፣ እንደ ሌላ ሰው የሚለውጥ፣ እንደ ሌላ ሰው የሚለውጥ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል ይውረድ በእናንተ ላይ፣ ይውረድ፣ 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 ይውረድ በኢየሱስ ስም። ሶባራዳላባራካማሮኮቶሳ። ሆነ በኢየሱስ ስም፣ ሆነ በኢየሱስ ስም፣ ሆነ በኢየሱስ ስም፣ ሆነ በኢየሱስ ስም። እስቲ ጩኹና ሆነ በሉ። አንድ፣ ሁለት፣ የመጨረሻ። ለጌታ ለኢየሱስ እልልታ ጭብጨባ ይሁን። አሁን ባላችሁበት የታመማችሁ ጫኑ፣ ቦታችሁ ላይ የታመማችሁበት ቦታ ጫኑ። በጌታ በኢየሱስ ስም ጸልያለሁ።
የትኛውም በሽታ ከእናንተ ላይ የተነሳ ይሁን።
አሜን።
ኢየሱስ ስም የተነሳ ይሁን።
አሜን።
የታመማችሁ ተፈወሱ፣ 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 ተፈወሱ በኢየሱስ ስም።
አሜን። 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 አሜን።
እስቲ ሶስት ጊዜ ሆኖልኛል በሉ።
ሆኖልኛል።
አንድ፣ የመጨረሻ።
ሆኖልኛል። ሆኖልኛል።
አዎ ሆኖላችኋል። በዚህ ቃል ተጽናኑ። ሁልጊዜ በጌታ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ዛሬ በጸለይነው ጸሎት መንፈሳዊ ሕይወታችሁ ታድሷል። አንዳንዶች ጌታ ህልምና ራእይ ከዚህ ቀን ጀምሮ ያሳያችሁ። እዚህ የሚሆናችሁ ቀናቶች፣ ወራቶች፣ ዓመታቶች በኢየሱስ ክርስቶስ ስም ያጥራሉ። ወጥታችሁ ለምድሪቱ በረከት ትሆናላችሁ። አዎ፣ ከዚህ ወጥታችሁ ለምስክርነት ምትመጡ አላችሁ። Church እኔ ነኝ የሚል ሰው ጮኸ አሜን ይበል። ተባረኩ። ሆኖላችኋል። እንወዳችኋለን። ተባረኩ። ጌታ ይባርካችሁ።
ባላችሁበት በክርስቶስ እንዳላችሁ አይተናል። እግዚአብሔር በሆሳዕና ውስጥ ብዙ ስራ እየሰራ ነው።
ሶስት ጊዜ ታስጨነቀው በረከቱን ያዝ፣ ህይወቱን ያዝ።
በመንፈሳዊ በዓለማዊ በሁሉ ነገር እግዚአብሔር እየረዳ ነው።
በኃይል ሶስት ጊዜ ሂድ በኃይል።
ስለዚህ ይህን እግዚአብሔር እንዳትረሱ።
የመጨረሻ።
ዛሬ እንግዲህ ሶስት ነገር ተነግሯቸዋል። ሁል ጊዜ ደስ ይበላችሁ፣ ሁሌ አመስግኑ፣ ሳታቋርጡ ጸልዩ የተባለው ከዚህ የሚወጣ ጸሎት ከተማውንም ይለውጣል፣ እናንተንም ይለውጣል፣ ኢትዮጵያን ይለውጣል፣ አፍሪካን ይለውጣል፣ ዓለምን ይለውጣል። በዚህ ልክ ጸልዩ፣ አብረን እንሰራ፣ እኛም እንጠይቃቸዋለን። በሁሉም ነገር ጌታ ረድቶናል። ሰሞኑን ከተማችን እግዚአብሔር ባርኳል፣ ወደፊት ይባርካል። ከጎናችሁ እንደሆነ እንድታውቁና ከሁሉም በላይ ግን ከእኛም በላይ፣ ከነቢያትም በላይ፣ ከአገልጋዮችም በላይ እግዚአብሔር ከእናንተ ጋር ስላለ ከሁሉም በላይ እግዚአብሔር ከእናንተ አይለያችሁ። ከእግዚአብሔር ጋር ሁኑ። ጌታ ይርዳችሁ። ስለ ሁሉ ነገር አመሰግናለሁ።
እንግዲህ ለእናንተ ለወንዶች ሳሙናና ለሴቶች ደግሞ ሞዴስ እዚህ ጋር ይዘን መጥተናል። ደስተኞች ናችሁ? ተባረኩ። ዘመናችሁ ይባረክ። ክብር ለማን ይሁን?
በመቀጠል ነቢይ ከመንፈሳዊ እናቱ ጋር እንደዚሁም የዩኒቨርሲቲ ፕሬዝደንት አሉ፣ ከንቲባው ይመጣሉ አብረው። እዚህ ለእናንተ የተዘጋጀ ስጦታ አለ። ማሚንና ነቢይን እንደዚሁም ደግሞ ከንቲባውንና ፕሬዝደንቱን ወደዚህ እንድትጋብዙ፣ እንደዚሁም ደግሞ የብልጽግና ፓርቲ ስራ አስፈጻሚ ያሉ መሰለኝ፣ እሳቸውም ጭምር ወደዚህ እንዲመጡ በታላቅ አክብሮት በጭብጨባ ተቀበሏቸው። እሺ፣ እናመሰግናለን። እንግዲህ ቀደም ሲል ነብይ እንደገለጸው ለእህቶች ወይም ለእናቶች የሚሆን የንጽህና መጠበቂያ ወይም ሞዴስ አለ እዚህ ቦታ ላይ።
እንደዚሁም ደግሞ ለእያንዳንዳችሁ ሊደርስ በሚችል መልኩ ሳሙና አለ። ይህንን ይሰጧችኋል ማለት ነው። በጭብጨባ የታራሚዎች ተወካይ ፓስተርን በጭብጨባ ተቀበሉልኝ። እናመሰግናለን። ወደ መድረክ ሸኙልኝ። እናመሰግናለን። በመጨረሻ የዚህ ማረሚያ ኮማንደር ወይ ደግሞ አዛዡ ወደዚህ መጡና thank you ማለት እንዲችሉ እድል ልስጣቸው። ከዛ በኋላ እንጨርሳለን። በጭብጨባ ተቀበሉልኝ።
እሺ፣ አመሰግናለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እንግዶቻችን እንግዲህ መጀመሪያ ላይ እንኳን ደህና መጣችሁ ማለት ነበረብን። እንግዲህ ነቢይ ዘኪ ብለዋል፣ እኔም ወክለው አንዴ ሞራል ሰጧቸው እስኪ። ባለፈው ቅዳሜ ቀን እነ ነቢይ ዘኪ ወደዚህ እንደሚመጡ ከከንቲባው ከተነገረኝ ወዲህ ቤተክርስቲያኑ በጸሎት ነው የቆየችው። በጣም በጉጉት ስንጠብቅ ነበር። እንግዲህ እግዚአብሔር አሳክቶ መጥተዋል፣ ጸልየዋል። እግዚአብሔርን አንዴ አመስግኑልን። በቀጣይም እንደሚመጣ ቃል ገብቶልናል። ይመጣል። አሁንም እንጠብቀዋለን። ሌላ እንግዲህ የመንግስት ባለስልጣኖች አሉ። ዞን ፓርቲ፣ ከተማ ፓርቲ፣ ምክትል ከንቲባ፣ ሌሎች ባለስልጣን፣ ዩኒቨርሲቲ ፕሬዝዳንት ዶክተር ዳዊት አሉ። እንኳን ደህና መጣችሁ። አሁን ለማለት ፈልጋለሁ። ከዛ የመጨረሻ እንሸኛቸዋለን።
ኢየሱስ ክርስቶስ። አሜን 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 አሜን። ሁላችሁም በጣም እንወዳችኋለን። ተባርካችኋል። እንወዳችኋለን፣ እንወዳችኋለን። ጌታ አሁን በዚህ ሰዓት ላይ እግዚአብሔር ምሕረትና ጸጋ በኢየሱስ ስም በእናንተ ላይ ይሁን። እናንተ እየጸለይኩ ቤተሰቦቻችሁ፣ ትዳራችሁ ይታሰብ፣ ይታሰብ በኢየሱስ፣ ይታሰብ በኢየሱስ። እዚህ ማረሚያ ቤት ለመጎብኘት እንደመጣን፣ ሰዎችን ለማሰብ እንደመጣን እግዚአብሔር ደግሞ ከሰማይ እናንተን ያስብ። በጌታ በኢየሱስ ስም ያስብ። ጉድለታችሁ ሁሉ በዚህ ሰዓት ላይ ይሙላ። ከክብር ወደ ክብር ተሻገሩ። ከኃይል ወደ ኃይል ተሻገሩ። ከጸጋ ወደ ጸጋ ተሻገሩ። ከሞገስ ወደ ሞገስ ተሻገሩ። ባርኪያችኋል። እግዚአብሔር በረከት በእናንተ ላይ ይሁን። እግዚአብሔር ኃይል በእናንተ ላይ ይሁን። እግዚአብሔር ሞገስ በእናንተ ላይ ይሁን። እግዚአብሔር ጸጋ በእናንተ ላይ ይሁን። እጆቼን በእናንተ ላይ ሳኖር ኃይልን ተቀበሉ። ኃይልን ተቀበሉ። የሚያስወርስ ኃይል፣ የሚያበዛ ኃይል፣ ጥያቄያችሁን የሚመልስ እግዚአብሔር እሳት፣ እሳት ከሰማይ ራባካታንያ ማምባራካቶስ ሎባ ጋባራዲያና ማምባራካቶስ፣ እሳት በኢየሱስ ክርስቶስ፣ እሳት በጌታ በኢየሱስ። ነገራችሁን የሚያድስ፣ ነገራችሁን የሚቀይር፣ ነገራችሁን ወደ ሌላ ክብር የሚያስገባ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ ኃይል ላይ ፀጉራችሁ እስከ ጥፍሩ ይለቀቅ በኢየሱስ ስም፣ ይለቀቅ በኢየሱስ ስም። ቤታችሁ ይታሰብ፣ ትዳራችሁ ይታሰብ፣ ቤተሰቦቻችሁ ይታሰብ። የእግዚአብሔር በረከት በእናንተ ላይ ይሁን። እጃችሁ ይከፈት። ኖ ባራዳና ማንባራካቶስ ዴሌ ባራዲያና ማንባራካቶስ። ባርኪያችኋል፣ ባርኪያችኋል፣ ባርኪያችኋል። በነገር ሁሉ ተባረኩ። ዘመናችሁ ይባረክ፣ ሕይወታችሁ ይባረክ፣ እናንተ ነገር ይባረክ። ልጆቼን በእናንተ ላይ አኖሬያለሁ። እግዚአብሔር የምትባርከውን ባርካለሁ። በኢየሱስ ስም ተባረኩ። በሰማያዊ ነገር ተባረኩ። በምድራዊ ነገር ተባረኩ። በሁሉ ነገር ተባረኩ። ተባረኩ በኢየሱስ። ሲጩሁና ሆኖልኛል። ሆኖልኛል። ድገሙ አሁን። ሆኖልኛል። የመጨረሻ። ሆኖልኛል። ከአንዳንድ ሰው ላይ ሸክም ሲራገፋ ሸክም ተራገፈ። የቤተሰብ ሸክም፣ የተጽዕኖ ሸክም፣ የበሽታ ሸክም ተራገፈ። ጳውሎስ እፉኝቷን ከላዩ ላይ እንዳራገፈ የሚጎዳችሁ ነገር ተራገፈ። ጩሁና ተራገፈ። የመጨረሻ። አሜን። ለዘላለም ተራገፈ። ሆነ በኢየሱስ። ዘመናችሁ ይባረክ። ተባረኩ።
ሰላም ይብዛላችሁ። በሆሳና ማረሚያ ቤት እግዚአብሔር ድንቅ ጊዜን ሰጥቶናል። በርካቶች የእግዚአብሔርን ቅባት ተካፍለዋል። እንደገና ደግሞ ከሁሉም በላይ ታላቅ በሆነው በእግዚአብሔር ቃል ተጽናንተዋል። እግዚአብሔር ብዙዎችን በቃሉ አማካኝነት ደርሷል። አስገራሚ የእግዚአብሔር ቃል መገለጥ ነበር። በጊዜው የነበሩ፣ በቦታው የነበሩ ሰዎች የተካፈሉት እጅግ ድንቅ ጊዜ እግዚአብሔር ሰጥቶናል። የእግዚአብሔር ሰው ነቢይ ዘካርያስ ወንድሙ ከዛም ባለፈ ደግሞ በአጋንንት እስራት ውስጥ ላሉ ጸልዋል፣ ለታመሙት ጸልዋል። እንግዲህ የማይረሳ ጊዜ በማረሚያ ቤት አሳልፈን ወጥተናል። በሆሳና ማረሚያ ቤት የነበረን ለዛሬ የነበረን ቆይታ ይህንን ይመስላል። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። ጌታ ዘመናችሁን ይባርክ። እንደዚሁም ደግሞ በየአካባቢያችሁ እየሄዳችሁ ይህን ኢየሱስ ክርስቶስ ያዘዘንን በማረሚያ ቤት ያሉ ሰዎችን እንድትጠይቁ በዚሁ አጋጣሚ አደራ ማለት ፈልጋለሁ። ጌታ ዘመናችሁን ይባርክ። ተባረኩ። ሻሎም።